በዛሬው የመረጃ ሰዓታችን ኢትዮ ቴሌኮም የዋጋ ጭማሪውን ከነገ ጀምሮ ተግባራዊ ያደርጋል ተብሏል። ዶላርም እጅግ ጨምሯል። እንዲሁም የአዲስ አበባ ከተማ አስተዳደር አዲስ መረጃ ቤቶችን በተመለከተ አውጥቷል። በተጨማሪ ኢትዮጵያውያን ሴቶች በቻይና ያጋጠማቸውን ትሰማላችሁ። እንዲሁም ስለ ቤት ገዢዎችም አዳዲስ መረጃዎች ይፋ ተደርገዋል። እነሱን እንዲሁም ሌሎች መረጃዎችን ካፒታል ሪፖርተር እንዲሁም ዋዜማና ቲክቫህ ኢትዮጵያ የመረጃ ምንጮቻችን ናቸው። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ ነግራችኋለን። ለዛሬ ቀዳሚ ያደረግነው መረጃችን የኢትዮ ቴሌኮም በተመለከተ ነው። ኢትዮ ቴሌኮም የታሪፍ ማሻሻያውን ከነገ መስከረም 21 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚያደርግ አሳውቋል። ግዙፉ መንግስታዊ የኢትዮ ቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም ከነገ መስከረም 21 2017 ዓ.ም ጀምሮ በተወሰኑ ምርትና አገልግሎቶች ላይ ማሻሻያ የሚያደርግ መሆኑን ነው በዛሬው ዕለት ያሳወቀው። ተቋሙ የሚያደርገው የዋጋ ማሻሻያ አብዛኛውን የህብረተሰብ ክፍል እንደማይነካ የገለጸ ሲሆን ተመጣጣኝና የዲጂታል አካታችነትን መርህ በጠበቀ መልኩም ተግባራዊ ይደረጋልም ብሏል። ተቋሙ የሚያደርገው ማሻሻያው 22 ፓኬጆችን የማይነካ እንደሆነ ቢገልጽም በምን ያህል percent የሚለውና በየትኞቹ አገልግሎቶች ላይ ተግባራዊ እንደሚደረግም አላሳወቅም። ካፒታል የውጭ ምንዛሪ ተመን በገበያ እንዲመራ መደረጉን ተከትሎ ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶች ላይ የዋጋ ማሻሻያ ሊያደርግ መሆኑን መዘገቡ ይታወቃል። ወደ ቀጣዩ ስናመራ ደግሞ በኢትዮጵያ የሚገኘው አዲስ አበባ ውስጥ ያለው የህንድ ኤምባሲ ለኢትዮጵያውያን የቪዛ አገልግሎት መስጠት አንችልም ማለቱ ተሰምቷል። የጤና እክል አጋጥሟቸው በአስቸኳይ በህንድ ሀገር መታከም የሚፈልጉ በርካቶችም ናቸው። ይሁን እንጂ በርካቶችም በአስቸኳይ ሕክምና ደብዳቤ ተጽፎላቸው ታክመው የሚመለሱም እጅግ በርካቶች ናቸው። ይሁን እንጂ ለሕክምና ወደ ህንድ ሀገር ሊሄዱ ዶክመንትና የሚያስፈልጉ ወጪዎችንም አዘጋጅተው የነበሩ ታማሚዎች ቤተሰቦች ለመሰረት ሚዲያ በላኩት ጥቆማም እንደሚያመለክተው ኤምባሲው ከቅርብ ሳምንታት ወዲህ የሕክምና ቪዛ መስጠት አቁመናል እያለም ይገኛል ተብሏል። በህንድ ውስጥ የሚገኙ ሆስፒታሎችን አነጋግረው የሚያስፈልገውን ነገር አሟልተው invite ተደርገው ኤምባሲ የሕክምና ቪዛ እንዲሰጠን ስንጠይቅ የሕክምና ቪዛ መስጠት አቁመናል ብለው ተገልጋዮችም በእንግልት ላይ እንደሚገኙ ነው የተሰማው። በጉዳዩ ላይም መሰረት ሚዲያ ክልከላውና የቪዛ ለመስጠቱ በምን ምክንያት የተፈጠረ ነው ብሎ ላደረገው ጥያቄም አንድ የኤምባሲው ባልደረባ ጥያቄውንም ቀርቦለት ታዲያ በርካታ ኢትዮጵያውያን ህንድ ለሕክምና ሄደው ሕክምና ከጀመሩ በኋላም ክፍያ የማይከፍሉ አሉ፣ እንዲሁም በዛውም የሚቀሩ አሉ። በተጨማሪም ወደ ሌላ ሀገር የሚሄዱም አሉ። ስለዚህ ከመጡበት አካባቢ ቢያንስ የወረቀት ዋስትና ያስፈልጋልም ተብለናል ብለው መልስ ሰጥተዋል። ሌላኛው መረጃችን ደግሞ ቻይናውያን በርካታ ኢትዮጵያውያን ሴቶችን በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ብዝበዛም እየፈጸሙ መሆኑ ተሰምቷል። መሰረት ሚዲያም ከቻይና የደረሰው ጥቆማ እንደሚያሳየው በርካታ ቻይናውያን ወጣቶች ኢትዮጵያውያን ሴቶችን እስከ 500 ሺህ ብር የሚያወጣ የጥሎሽ ገንዘብ በመስጠት በትዳር ወደ ሀገራቸው እየወሰዱ ይገኛሉ ብሏል። ሴት ኢትዮጵያውያኑም ወደ ቻይና ከሄዱ በኋላ ግን የሚያጋጥማቸው ትዳር ሳይሆን በገጠር አካባቢ የሚፈጸም ከፍተኛ የጉልበት ብዝበዛም እንደሆነም ታውቋል። በእንዲህ መልኩ በርካታ ኢትዮጵያውያን ወደ ቻይና ሄደውም ችግር እያጋጠማቸው እንደሆነ የታወቀም ሲሆን በቤጂንግ የሚገኙት የኢትዮጵያ ኤምባሲም አንዳንድ case ኦችን እየተከታተለ እንደሚገኝም ተሰምቷል። በተመሳሳይ በቅርቡ ከ1000 በላይ ኢትዮጵያውያን ወደ ማይናማርና ታይላንድ ተታለው በመሄድ ለቻይናውያን የወንጀለኞች ቡድን በግድ እንዲሰሩ እየተደረጉ እንደሆነም መረጃም ቀርቧል። ባሳለፍነው ሳምንትም በኢትዮጵያ ውስጥ የሚገኙ የቻይና ባለሀብቶች ባለው ወቅታዊ ሁኔታና የተለያዩ የስራ እጦቶች ምክንያት ከኢትዮጵያ እየወጡ በጎረቤት ሀገራት ስራ መጀመራቸውን መዘገባችን አይዘነጋም። ሌላኛው መረጃችን ዛሬ መስከረም 20 የውጭ ምንዛሬ በኢትዮጵያ ባንኮች እጅግ ታላቅ ጭማሪ አሳይቷል። አንድ የአሜሪካን ዶላር በአሃዱ ባንክ ታላቅ ጭማሪ ታይቶበታል። አንዱን የአሜሪካን ዶላር በ125 ብር በመግዛት ባንኮችን ቀዳሚ አድርጓል። በኢትዮጵያ የውጭ ምንዛሬ ተመን በገበያ እንዲወሰን መደረጉን ተከትሎም የባንኮች የእርስ በርስ ውድድር እየጨመረ የመጣም ሲሆን የዶላር ምንዛሬ ተመን ዋጋቸውን በጊዜው እያሳደገው መጥቷል።
ከግል ባንኮች አንድ የአሜሪካን ዶላር በ125 ብር ከ1 ሳንቲም እየገዛ በ130 ብር እየሸጠ የሚገኘው አሃዱ ባንክ ቀዳሚ ያደረገው ሲሆን፣ አማራ ባንክ ደግሞ አንዱን የአሜሪካን ዶላር በ113 ብር እየገዛ በ125 ብር በመሸጥ ሁለተኛም ባንክ ሆኗል። መንግስታዊ የኢትዮጵያ ንግድ ባንክ ደግሞ አንድ የአሜሪካን ዶላር በ112 ብር እየገዛ በ123 ብር እየሸጠ የሚገኝ ሲሆን፣ በሪያል የገንዘብ ማስተላለፊያ በኩል 1 ዶላር 127 ብር ከ80 ሳንቲም እየተመነዘረ እንደሚገኝም ለማወቅ ተችሏል። በሌላ ዜና ደግሞ አሜሪካ ከኢትዮጵያ ውስጥ የተጠለሉ 333 ስደተኞችን መውሰዷ ተሰምቷል። አሜሪካ ስደተኞቹን ለማስፈር የወሰደቻቸው ከስደተኞችና ተመላሽ አገልግሎትና ከተመድ ሰራተኞች ኮሚሽን ጋር በመተባበር ነው ተብሏል። አሜሪካ ባለፈው ዓመት ብቻ ኢትዮጵያ ውስጥ የተጠለሉ 2000 ስደተኞችን ተቀብላ ያሰፈረች ሲሆን፣ ተጨማሪም 2400 ስደተኞችን ከኢትዮጵያ ለመቀበል ዝግጅት እያደረገች መሆኗን ባለፈው ሰኔ አጋማሽ ገልጣ ነበር። ታዲያም አሜሪካ ትናንት የወሰደቻቸው ስደተኞች ዜግነትም እንዳልሰጠች ነው የተሰማው። በኢትዮጵያም ከ900 ሺህ በላይ ኤርትራውያን፣ ሱዳናውያን፣ ደቡብ ሱዳናውያንና ሶማሊያውያን ስደተኞችም ተጠልለው ይገኛሉ ተብሏል። ሌላኛው መረጃችን ደግሞ የአዲስ አበባ ቤቶች ልማት ኮርፖሬሽን ከዛሬ ጀምሮ እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታችሁ ግቡም፣ ይህ ካልሆነም የሽያጭ ውሉ እንዲቋረጥ ተደርጎም ቤቱን ለሌላ እድለኛም እናስተላልፋለን ብሏል። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን እየገነባ ለቤት ተጠቃሚዎች በዕጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ካስተላለፈና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተውን እየኖሩ አለመሆኑን አረጋግጫለሁ ብሏል። በህጋዊ መንገድ ውል የተያዘባቸውን ቤቶች ለህገወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ፣ የቤት ባለቤቶች ከኮርፖሬሽኑ ጋር በያዙት የሽያጭ ውል። በመጨረሻም ውድ የተከበራችሁ የዘወትር አድማጭ ተመልካቾች፣ በውጭም በሀገር ውስጥም ያላችሁ ሁላችሁም በያላችሁበት ይህን መረጃ የደረሳችሁ ሁሉ በአዲስ አበባ ውስጥና በአዲስ አበባ ዙሪያ ቤትና ቦታዎችን ገዝታችሁ መያዝ ለምትፈልጉ አሁን ከ500 ካሬ ሜትር በታች ያሉ ቦታዎች የግንባታ አገልግሎት እየተሰጠ አይደለም። ይሁን እንጂ ቦታዎች መግዛት ለምትፈልጉ ያዝ ማድረግ ይጠበቅባችኋል። ታዲያ በአዲስ አበባ ውስጥ እንግዲህ እጅግ በርካታ ህጎች በዘንድሮ ላይ በመሬት ዙሪያ ወጥተዋል። እንግዲህ የኮሪደር ልማት ይካሄድበትም አይካሄድበትም ቦታችሁ ወይም ቤታችሁ ባለበት አካባቢ ምናልባት መገንባት የማትችሉበት ሁኔታ ነው አሁን ያለው። ስለዚህ ከመግዛት ቆጠብ ማለት ይጠበቅባችኋል። እንግዲህ እንግዛ ወይም እንሸምት የብር ዋጋ ወረደ ለምትሉ ደግሞ ከዋና መንገድ ገባ ብሎ ቤት ያለበት ብቻ ደግሞ ብትገዙ ይመረጣል እየተባሉ ከተለያዩ የህግ ባለሙያዎች ከሚመለከታቸው አካላት አንዳንድ መረጃዎች እየወጡ ነው ያሉት። ይሁን እንጂ በአብዛኛው ግን አሁን በአዲስ አበባ ውስጥ የቤት ቦታ ገበያም አልቆመም። ታዲያም በርካቶች የሚታዩት ቦታዎችን ሳይሆን ቤቶች ቀንሰው ስለሚገኙ ቤቶችን በጥሩ ዋጋ እየሸመቱ ነው ያሉት። እንግዲህ ቤቶችን በተለይ ደግሞ ፎቆች ላይ ትኩረት ማድረግ ይጠበቅባቸዋል። ቪላዎች እንግዲህ በአካባቢያችሁ በርከት ያሉ ቪላዎች ካሉ ምናልባት ወደፊት የመነሳት እድል ይኖራቸዋል እየተባለ ነው። አብዛኛው ፎቆች የሚገኙበት አካባቢ ግን ተመሳሳይ ከሆኑ ይነካል የሚባል እምነት የለም፣ ባለበት እንደሚቀጥል ነው አንዳንድ መረጃዎች ያሉት። ከዛ ውጭ ግን በአካባቢያችሁ ቤቶች በምትገዙበት ሰዓት የእናንተ ቤት ከፍ ያለ ወይም ረዘም ያለ ሆኖ በአካባቢያችሁ ያሉ ቪላ ቤቶች ወይም ዝቅ ያሉ ያረጀ ከባቢ የሚባል አካባቢ ከሆነ ምንም አይነት እንግዲህ ትኩረት ማድረግ የለባችሁም። ከመሸመት ቆም ብላችሁ እንድታስቡበት ይህ ያለውን ሁኔታ እንግዲህ ቀስ ብላችሁ ማሳለፍ እንደሚጠበቅባችሁ ነው እንግዲህ የደረሰኝ መረጃ። ውድ አድማጭ ተመልካቾች፣ ቤት ፈላጊዎችም ቤት ሻጮችም የምትፈልጉም እንግዲህ በስልካችን እየደወላችሁ የምትፈልጉትን ነገር መረጃዎችም የምንሰጣችሁ ነው የሚሆኑ። ሌሎች መረጃዎችንም ታማኝና ሚዛናዊ መረጃዎችንም ማቅረባችን እንቀጥላለን። አገራችን ሰላም ያድርግልን። የዛሬው መረጃ ይህን ይመስላል። መልካም ጊዜ።